ስለ ሀገራችን ብዙ የረሳነው ነገር አለ። ወደዛ መምጣት ያለብን ጊዜ ላይ አሁን ነው ብዬ አስባለሁ። እንደምታየው ነው ያለው ነገር ደስ አይልም። ሀገር ከምንም ይቀድማል እና ሀገራችንን ካላወክ ከባድ ነው፣ በጣም ከባድ ነው። እና አበሻ ኢትዮጵያኖች ግድ ነን፣ ግድ ይሄን ነገር ልናውቅ ይገባናል። እኛ የማናውቀው እነሱ የሚያውቁት፣ እኛ የሰራነው እነሱ መጥቶ ሲነግሩህ እንትን ልትል አይገባም እና ይመስለኛል ይሄ ነገር።
አዲስ አበባ ላይ ያሉ ነገሮችን ያለው እንደ አጋጣሚ እዚሁ አካባቢ ከአዲስ አበባ ወጣ ብለን ያሉ አካባቢዎች ላይም የተወሰኑ ነገሮችን ለማየት ሞክሬያለሁ።
ሀረር ግንቦችን፣ አክሱም፣ ላሊበላ እና እነዚህ ቦታዎችን ጎብኝቻለሁ።
ጎንደር ፋሲል ግንብን አይቻለሁ። ከዛ ውጪ አላየሁም።
አሁን ይሄ እንግዲህ እንቅልፉን አጥቶ ነው እየመጣ ያለው። ከ2 ሰዓት በፊት ነው ያረፈው። ግን በቃ ማየት ስላለበት ይሄን ያህል ነው። እነሱ የሆነ አዲስ ነገር ለማየት ለማወቅ ያላቸው ነገር ይሄን ያህል ነው። እኛ ግን ያው ብዙም አይደለንም።
I'm from Spain. My name is Miguel.
ሚጌል እባላለሁ። ስፔናዊ ነኝ። ወደ ኢትዮጵያ የመጣሁት ከቤተሰቦቼ ጋር ለመገናኘት ነው። ኢትዮጵያን የመረጥኩበት ምክንያት የብዙ ታሪክ ባለቤትና ምቹ የተፈጥሮ ሁኔታ ስላላት ነው። እዚህ ባየሁት ነገር ተደስቻለሁ።
ሁሉም ሰው እንደዚህ ታሪካዊ ቦታዎችን ቢጎበኝ በጣም ጥሩ ነው። ምክንያቱም እውቀትን ያገኛል። ስለ ታሪክ አመጣጥ፣ ስለ ቦታዎች፣ ስለ ቀደሙት ቦታዎች እና ያለፉ ታሪኮችን ማጥናት የሚፈልግ ሰው በሙሉ እንደዚህ ቦታዎች እየዞረ ሄዶ ቢያይ ጥሩ ነው።
ብዙ ጊዜ የእኛ ሀገር ወጣቶችም ሆኑ ታላላቆቻችን በብዛት የውጭ ሀገር ታሪኮችን ያውቃሉ። ይሄ ግልጽ ነው። የውጭ ሀገር ታሪኮችን አውቀህን ደግሞ የራሳችን አለማወቅ ያሳፍራል በጣም። ይሄ በእውነት ከሆነ የሚያሳፍር ነገር ነው። ስለዚህ ማድረግ ያለብን ነገር ምንድን ነው? ሁሉንም ነገሮች የውጭውን አንወቅ እያልን አይደለም፣ እንወቅ። ግን የራሳችንን ብናውቅ ደግሞ ከየት እንደተነሳን ይነግረናል። የት መድረስ እንዳለብንም እናውቃለን። አሁን ላይ ብዙ ነገሮች እያየን ነው፣ ከማንነት ጋር ምናምን በተነሳ ማለት ነው። እዚህ በጣም ብዙ መልስ የሚሆኑ ነገሮች አሉ። ስለ ኢትዮጵያዊነታችን መልስ ሊሆኑ የሚችሉ ነገሮች እዚህ አሉ። ከዚህ ተነስተን ከየት እንደተነሳና የት መድረስ እንዳለብን አሁን ያው ሁላችንም እንደምናውቀው ከተነሳንበት በታችን ያለ ነው። ግን more ታሪካችንን ብናውቅ ደግሞ መድረሻችንን እንድናውቅ ይረዳናል ብዬ አስባለሁ።